ወይዘሮ ማአሌድ በቅድስት እጅ ገብታለች። ግን ደግሞ ትንሽ መጨረሻው ላይ ሁላችንም የሚያስጠራጥረን ነገር ተገኝተዋል ብዬ ነው ማስበው። ምክንያቱም ለብሩክ እየደወለች ነበር ቅድስት። ስትደውል ብሩክን ማን አለህ አጠገቤ ስትለው አጠገቡን ያለው ያው ቅድስትና ማለት ማዕሌድና ምሳሌ ነበሩ። እነሱንም እየነገራት ነበር። በቃ ችግር የለም ግን ደግሞ ማዕሌድ እንድትደውልልኝ እያለችው ነበር። እሺ ደውላለሁ ብላ ይቺም ደግሞ እየደወለች ነበር። እፈልግሻለሁም ያለችበት ቦታ ወደ ቅድስት እያመራች ነበር። እንዴ ብላ በቃ ከኔም በላይ ማን አለ እያለች ነው እሷ ስትሄድ የነበረው ማለት ነው። ነገር ግን ደግሞ ከሄደችና ከደረሰች በኋላ ያ ቅድስትን ንግግር ስትሰማ ድንግጭ ብላ ባለችበትም እየተቀመጠች ነበር። ይኸውልሽ እትዬ ጉዳዬ ያሰሪና የሰራተኛ ጉዳይ አይደለም። ህይወትሽን ከማሰቃቀሌ በፊት እንግዲህ አሁን እነግርሻለሁ፣ ታምኛለሽ። ምንም የምታውቂው ምስጢር የለም። ከዚህ በኋላ ደግሞ እኔና አንቺ አንድ ቤት መኖርም አንችልም። ይኸውልሽ እትዬ የሚጠይቀሽን ነገር በሙሉ የምታደርግልኝ ከሆነ ለብሩክ ምንም ነገር አልናገርም። ግን ደግሞ ይህንን ነገር ሲነግረሽ እኔን ምንም አይነት ለማድረግ አትሞክሪ። ምንም ያዝሽው ነገር የለም። ያስኮቱማ እነግርሻለሁ። ከሞገስ ስልክ ስታወሪ ሰምቻለሁ። እንዲሁም ደግሞ ሞገስ የራቁት ቪዲዮ እንዳለው አውቃለሁኝ። ለእኔ እየላከው መስሎች ነበር። ከብሩክ ግን ደግሞ ከሞገስ ሆነሽ ከጀርባው እየተጫወሽበት ነው። አያምነሽም፣ አያምነሽም በፍጹም። ይህንን እየነገርኩት ቀጥታ ወደ ሞገስ ይሄዳል። ሞገስ ደግሞ ሲሄድ ያንን ራቁት ቪዲዮሽን እንዲያወጣዋል። ያዛኔ ያበቃልሽ ማለት አይደል? ማለት እኔ አንቺ አላጋለጠሽም፣ ግን የሚጠይቀሽ ነገር ታደርጊያለሽ። እሺ ግን የጠየቅሽኝ ነገር ሁሉ አደርግልሻለሁኝ። ከዚህ ቤት መውጣትሽ ብቻ ይሁን። አይ እሱን እኮ እንኳንም አልችልም። ይህንን ነገር መታደርጊ ከሆነ መጨረሻሽ በጣም ቅርብ ነው። ግማሽ ቢሊየን ብር ክፈይ። እንዴ እያየሽኝ አይደል እንዴ? ይህንን ሁላ ገንዘብ ከየት አመጣለሁ? ከሞገስ ተቀበዩ። ቆይ ከዚህ በፊት የሰጣሁሽ አይበቃሽም እንዴ? በቃ ሌላ ጭቅጭቅ አልፈልግም። እሺ ወይም አልፈልግም ማለት ብቻ ነው። በሁለት አንዱን አማራጭ። እትዬ ሰማሽ አይደል? እትዬ አትበይኝ ከዚህ በኋላ ከእግርሽ በታች ያደረግሽኝ እኮ። አይ እኔ አላዋረድኩሽም። ይልቅ አንድ ነገር ልንገርሽ፣ ግን ደግሞ ይህንን ግፍ እንደሰራሽብኝ እጄ ላይ ይጣልሽ። ያኔ በፍጹም አልለቀሽም። እትዬ አሁን እኔና አንቺ ዛቻ ውስጥ መግባት አይጠበቅብንም። ባይሆን አሁን ቤት እንሂድ አይደል? ለሁላችንም ደህንነት ሲባል። ጎበዝ ናት ይቺ ቅድስት ማለት ነው። የምር አንበሳ የሆነች ልጅ ማለት ነው። ጎበዝ እንደሚያግዛት አጣች እንጂ እስካሁን ልጅቷም ምሳሌ ማለት ነው። ምሳሌ ዲና በቃ ጥሩ ሰው ሆና ነበር። ከህመሟ ተላቀቀች ማለት ነበር ማለት ነው በቅድስት ሁኔታ ቢሆን። ነገር ግን ደግሞ ያው ብሩኬ ለምን እንደሆነ አላቅም መተኛቱን መርጦ ዝም ብለዋል ማለት ነው። ሁሉንም ነገር ግን ውስጡ እያወቀ ይመስለኛል። ከዛ የሚቀጥለው በጣም የሚያሳዝነው ምሳሌ ስለ እናቱ አንዳንድ ነገር እየጠየቀችው ነበር። በዛ ሰዓት ደግሞ ብሩክም ስሜቱን መቆጣጠር እያቃተው የምር እያለቀሰ ነበር ማለት ነው። እኔ ሲያለቅስ በጣም ነው ያሳዘነኝ። ይቺም ልጅቷም ደግሞ ስለ እናቷን ስትጠይቅ የምር በጣም ነው ያሳዘነችኝ። ማዕሌድ በጣም ጨካኝና በጣም እኔ አላቅም ጨካኝ ከሚሉት ሰዎች እንዲሁስ በቃ ሌላ ቃል ስለሌለው እንጂ የምር በጣም ጨካኝ ናት ማለት ነው። እዚች በመሰለች ስስ ህፃን ልጅ ያኔ አጠገቧ ሄዳ አሁን ለምንድን ነው የምትታከሚው? አሁን ለምንድን ነው እንዲህ የምታደርጊው? አሁን እኮ ህይወትሽ ሊያበቃ ነው። ለምንድን ነው እንዲህ፣ ለምንድን ነው እንዲህ ስትላት የምር እንዴት እንዴት እንዳሳዘነችኝ ይቺ ህፃን ልጅ። ከዛ እሱም ደግሞ ብሩኬ እያባበላት ነበር። በቃ አባ አታልቅስ እንዴ፣ ለምንድን ነው የምታለቅሰው? እኔ ያኔ ስለ እናቴ ስለጠየቅኩ ነው እንዴ የምታለቅሰው? በቃ ከዚህ በኋላ አልጠይቅም አባዬ እያለቀስክ ነው እንዴ? እንዴ እኔ የአንቺ አባት ነኝ እንዴ ማለቅሰው? እኔ ለምን አለቅሳለሁ? አላለቅስም፣ ደህና ነኝ። አይ እያለቀስክ እኮ ነው። አይ አላለቅስም። በቃ ከዚህ በኋላ ስርም ከዚህ በኋላ ምንም ስለ እናቴ አልጠይቅም። እሺ በቃ አሁን እናትሽ ቅድስትና ማዕሌድ ናቸው። አሁን ወደ ቤት እንሄድ አይደል? አዎ እንሄድ እያለችው እሷንም እያባበላት እሱም አብሮ እየሄዱ ነበር። ከዛ ያቺ ማናት እቺ ኤፍራታ የምትባለው እናም ደግሞ ይቺ ወይዘሮ ማለት አብሮ በተቀመጡበት ሶፋ ላይ ይመጣል ብሩክ። እንዴ ቆይ ግን ይቺ ልጅ እኔ ሲመጣ ሲመጣ ለምንድን ነው እየተኮሳተረች የምትወጣው ነገር? ወይስ እኔ እንዳልጠይቃት ፈርታ ነው? ምን ሆን ባለፈው የደወለችልኝና አይ ያን ቀን እኮ እሷ አይደለም የደወለች፣ ባለፈው ወደ ቤት ሂድ ብላ ያኔ ለምን ብለሽኝ የዛኔ ምን ችግር ነበር እንደሌላት ነው። አይ የዛኔ እሷ አይደለችም ይቺ ቅድስት ነበር። ቅድስት ለምንድን ነው እንደዛ አለችው? ቅድስት ነይ ይላታል። ተው ተው በቃ ተሳስቼ ነው። ቆይ ግን ምንድነው አንቺ ትክክለኛ ሰው አይደለሽም እንዴ? ቆይ ቅድስት ባለፈው እያላት ባለው ሰዓት ተው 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 ብሩኬ እኔ እኮ ተሳስቼ ነው። የሌባ አይነ ደረቅ መልሶ ልብ አድርቅ አይደል? ተው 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 እኔ ተሳስቼ ነበር። በቃ ተው አልኩት እኮ አንቺን ምን አገባሽ? ቆይ ግን ለምንድን ነው ማለት እንደዛ የምታደርጊው? ጥፋትሽን የራስሽን ጥፋት ወደ ሌላ ሰው የምታዞሪው ነገር ወይ ምን አይነት ጣጣ ውስጥ ገባሁኝ ይላል። ይሄም ደግሞ ብሩክ። ከዛ በሚቀጥለው ሞጎስና ብሩኬ አብሮ ነበሩ። ግን ሞጎስ አሁንም አላዘጋጀህም እንዴ? ብሩኬ በጣም አዝናለሁ ይላል። ይሄም የጓደኛ ጣራጅ የሆነ ሰውዬው ማለት ነው። እባክህን እኔ እኮ ይወል እያለው ነበር። አይ ግን ሞጎስ እኔ እኮ ያበደርኩህ ብር አይደለም የሚጠይቀህ ያለኸው ቤቴንና እንዲሁም መኪናዬ ነው አይደል እንዴ? እንዴ ካፋህ እንዴ ብሩክ ተረዳ እንጂ ብሩክ ቢችል እኮ እኔም ባንተ አልጨክንም። አይ ብዙ ምክንያቶች እየደረደርከ ነው። ግን ደግሞ ማትገዛኝ ከሆነ ለሌላ ሰው ልሽጠውና ንገረኝ። አሁን ግን ክፉ ቃል እየተናገርከኝ ነው እንዴ? አይደለም። አይ አሁን ይሄ ማለት ይሄ ነገና ከነገ ወዲያ እያልከኝ ልጅህን አትታከምም እያልኩት ነው የሚመስልህ እንዴ? አይ እኔ ነገር እንደዛ አላደረኩትም ነገሩን። ግን ደግሞ ነገና ከነገ ወዲያ እያልከኝ ጊዜው እየደረሰ ስለሆነ ምናልባት ካልገዛ እያለው ነበር። እኔ እኮ በጣም ጨንቆኝ ነው፣ ጊዜ እኮ በጣም ነው የሚሮጠው። ስለዚህ ቶሎ መጨረስ አለብኝን ጉዳይ መጨረስ አለብኝ። በቃ ብሩክ እኔን ይመነኝ። አሁን የመጣብኝን ክፍያ ከጨረስኩኝ በኋላ እባክህን ብሩክ በመሀል ልጄን እንዳላጣት አትፍራ እባክህ። ልጄ እኮ ናት፣ ብትሞትብኝስ? አንድ ነገር ነገና ከነገ ወዲያ ሲል ምሳሌን ባጣቴ ስላል ይሄም ደግሞ ሽት ግን ደግሞ ይሆንልኝ አንድ ጥያቄ ለመጨረሻ ጊዜ መጠየቅ እችላለሁኝ እንዴ? ሞጎስ አሁን አሁን የገዛ ገንዘቤን እኮ ለመጠየቅ በጣም እየተሳቀቅኩኝ ነው ያለሁት። አራ አታማርር። እኔ እኮ አሁን ትንሽ ጊዜ ብቻ ነው ስጠኝ ያልኩ። ይቺ ደግሞ ማአሌት የምትባለው አምስቴ 15ቴ ነው እሱ ስልክ ላይ የምትደውለው። ቆይ ግን እኔ የሚለው ሞጎስ ከማሌት ጋር ትደዋወላችሁ እንዴ? እሱም በዛ ሰዓት የሚያወራው ይጠፋዋል። ያው እያየ ነው ስልኩ አስሬ የምትደውለው ነገር። አይ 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 አንዳንዴ ትደውላለች። ከደወለችም ደግሞ ያንተን ጥሩነትና እንዲሁም ደግሞ ያንተን እንትን ነው የምትጠይቀኝ ይላል። በዛን ሰዓት ብሩክም ዝምታውን መርጦ ዝም ይላል።
ይቺ ደግሞ ወይዘሮ ማለት ወደ እህቴ ተብዬው ጋር ትደውላለች። ግን ደግሞ አጋችን አናገርኩት። ምን እያለሽ ግን ያው የተወሰነ ገንዘብ ከሰጣችሁኝ ይላል። እና ምን ተሻላ? አንቺ የለሽም እንዴ? እኔ ምንም ገንዘብ እጄ ላይ የለም። እሺ በቃ አጋቾቹ ግን ዛሬ ሊያደርጉት ነው እንዴ? ከቤት ካስወጣሽኝ እንወስዳታለን ብሎናል። አይዞሽ በቃ ይሳካል ቀስ በቀስ አንድ ጊዜ በአንድ ጊዜ አልጋ በአልጋ አይሆንም ሁሉም ነገር ትላለች ያቺ መርፌ የሆነች ልጅ ማለት ነው። ያው መጀመሪያ ብያቸው ነበርኩኝ ትንሽ ነገሮች ትንሽ ግራ የሚያጋባው ነገር እዚህ ጋር ነው ያለው። ምናልባት ይሄ አጋች የምትለው ያው ከመሻ ቅድስትን ውጭ እየላከቻት ነበር አይደል? በዛን ሰዓት ደግሞ ቪዲዮ ሲቆም ያወራችው ነገር ትክክለኛ አይደለም። ያኔ በዛ ሰዓት ተመልሳ እንደምንም ብላ እቤት ትምጣ ቅድስት ወይስ ደግሞ እንዳለችም ልታሳግታት ነው? ትንሽ ግራ ያጋባናል ይሄ ቦታ። ለማንኛውም እስቲ በሚቀጥለው ቅድስት ታግታም ከሆነ ካለችም ደግሞ የምናይ ይሆናል። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ ብታበረታቱን ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ሀሳብ አስተያየት ካላችሁ ሀሳባችሁን አስተያየታችሁን ብታስቀምጡ ደስ ይለኛል። አንዳንድ የእንጀራ እናቶች በዚህ ያክል ነው ጭካኛቸው ማለት ነው። የምር እንዲህ የእንጀራ እናት ፊቷን እንዳያሳያቸው ነው የሚለው፣ ምንም ነገር አልልም ማለት ነው። በዚህ ያክል ክፉ ናቸው።